On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን በቤተሰብነት እንድትቀላቀሉ፣ subscribe እንድታደርጉ፣ የደውል ምልክቱን ተጭናችሁ አዳዲስ ፕሮግራሞችን ስንለቅ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞች ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ እንድትቀጥሉ አሁንም በላቀ አክብሮትና ትህትና እንጠይቃለን። እስካሁን ላደረጋችሁትም ድጋፍ ከልብ ከልብ እናመሰግናለን። አርሰናል የቆሙ ኳሶችን ወደ ጎልነት በመቀየር አቅሙ መነጋገሪያ ሆኗል። የአርሰናል መነጋገሪያነት አንዳንዶች በበጎ ያነሱታል፣ ሌሎች ደግሞ እንደ መተቻም ሊጠቀሙበት ይሞክራሉ። ይሄኛው የትችት ሀሳብ የሚቀርበው በእኔ እምነት ትክክል አይደለም፣ በእኔ እምነት ተገቢ አይደለም። በቀደሙ ፕሮግራማችን ላይ በተወሰነ ደረጃ ስናነሳ እንደነበረው አንድ ቡድን አንድን ጨዋታ ለማሸነፍ ጎል ማስቆጠር አለበት። ጎል የሚያስቆጥረው ደግሞ ከነዚህ ከሶስቱ አጋጣሚዎች በአንዱ ነው። ወይ ከክፍት የጨዋታ እንቅስቃሴ ነው፣ ወይ ከቆሙ ኳሶች ነው፣ ወይ የቆመ ኳስ ቢሆንም ግን ከፍጹም ቅጣት ምት ነው። እነዚህ ናቸው የጎል ማግኛ መንገዶች እንጂ ሌላ ከየት ሊመጣ ይችላል? በሶስቱም ከጎበዘ በጣም ጎበዝ ትይዋለሽ እንጂ እንዴት ይህንን quality ትይዛለህ ልትይው አትችይም። ከስቶክ ሲቲ ጋር መመሳሰል it's not an insult ወይም ለአርሰናል downgraded መሆን አይደለም። ከስቶክ ሲቲ ጋር የተመሳሰለው non penalty የሆኑ ወይም ፍጹም ቅጣት ምት ባልሆኑ የቆሙ ኳሶች የመጠቀም አቅም፣ የመጠቀም ችሎታ ነው። ከስቶክ ሲቲ ጋር የተመሳሰለው እንደነዚህ ያሉ ከፍጹም ቅጣት ምት ውጭ የሆኑ የቆሙ ኳሶችን በመጠቀም አቅም ነው እንጂ ከክፍት የጨዋታ እንቅስቃሴ ጎል ማግኘት ባለመቻል አይደለም። በጭራሽ በጭራሽ አይደለም። ስለዚህ ይሄ አርሰናል አሁን እያደረሰበት ያለውን የጥንካሬ ደረጃ ምናልባትም ለታላቅነቱ በደንብ contribute ሊያደርግ የሚችለውን element hold ማድረጉን ነው የሚያሳየው ብለን ነው መረዳት ያለብን የሚመስለኝ። Perfection ነው ይሄ፣ ፍጹማዊነት ነው። በጣም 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 ትልቅ ጠቃሚ የሆነ ነገር ነው። ስለዚህ የነሱን የቆሙ ኳሶች ከማዕዘን ምት፣ የነሱን የቆሙ ኳሶች ከተለያዩ የቅጣት ምት አይነቶች defend ማድረግ የማትችይ ከሆነ፣ መከላከል የማትችይ ከሆነ፣ ጎል እንዳያስቆጥሩብሽ ማድረግ የማትችይ ከሆነ ይሄ ለአርሰናል it's blessing፣ በቃ ምን ምን አለ ከዚህ በላይ? ስለዚህ እንደ ስቶክ ሲቲ ሆነዋል የቆሙ ኳሶችን በመጠቀም ካልን ስቶክ ሲቲ የተነሳው በዚህ ምሳሌ ውስጥ በጉብዝና ነው፣ በጥንካሬ ነው። በምን አይነት ጥንካሬ? ከቆሙ ኳሶች በሚያስቆጥረው የጎል ብዛት፣ ከቆሙ ኳሶች ጎል በማግኘት አቅሙ ነው እያነሳ ነው ያለ ነው። ስለዚህ በዚህ አቅም ከስቶክ ሲቲ ጋር ብትነጻጸሪ ደስ ነው የምትሰኘው እንጂ እየተወቀስሽ አይደለም፣ እንዳለመርባት የሚቆጠር አይደለም። አርሰናል ሲፈልግ ከክፍት የጨዋታ እንቅስቃሴ ጎል ያገባል። እዚህ ጋ እምቢ ሲለው በቆሙ ኳሶች ጎል ያገባል። Non penalty ከሆኑ የቆሙ ኳሶች ጎል ማግኘት ቢያችል ፍጹም ቅጣት ምት አግኝቶ ጎል ካገባ በጣም ሁሉም ጠቃሚ ናቸው። እነዚህ ሁሉም ነገሮች ላይ ጉብዝና እስካለው ድረስ ከክፍት የጨዋታ እንቅስቃሴ እያቃተው corner dependent አይደለም አርሰናል፣ በፍጹም አይደለም፣ በፍጹም አይደለም። የማዕዘን ምት አንድ ተጨማሪ የጎል አማራጭ ማግኘት ደግሞ ቅድም ባልኩት መንገድ አይደለም ወይ የሚቆጠረው፣ አይደለም ወይ መታየት ያለበት ብለን ነው ምንጀምር ያለ ነው።
አዎ፣ በጣም ይሄ ትልቅ መነጋገሪያ ርዕሰ ጉዳይ ከሆነ ሰነባብቷል። በዚህኛው የውድድር ዓመት ብቻ ሳይሆን ባለፈው የውድድር ዓመትም አድማጮቻችን ያስታውሳሉ ብዬ ገምታለሁ። አርሰናል ከቆሙ ኳሶች ጎል ያስቆጥር ነበር እና አሁን አንድ ጊዜ ሲያስቆጥር ይሄ ሁለት ጊዜ ሶስት ጊዜ እንደዚህ እንደዚህ ሲሆን መጀመሪያ ላይ ብዙም ትኩረት አይሰጠውም። ያው ሌሎቹም ክለቦች እንደሚያገቡት፣ ግን ሲደጋገም እና በተለየ የስራ ውጤት ምክንያት የመጣ ስኬት መሆኑ ሲታወቅ ግን ትኩረት መሳቡ በሁሉም ሰዎች ውስጥ እንደገና ይሄ ነገር እንዴት ነው የሚለው ጥያቄ መፈጠር ተጀመረ። ከዛ በኋላ ነው አርሰናል እንዴት ከቆሙ ኳሶች በዚህ ልክ ስኬታማ ሊሆን ቻለ፣ እንዴት ነው የቆሙ ኳሶችን ወደ ጎልነት የሚቀይሩት የሚለው ጥያቄ መነሳት የጀመረው። እና ለብቻውም ደግሞ በአርሰናል በኩል አሰልጣኝ ጃቪየር የሚባሉት ሰው በጣም ትልቅ ስራ፣ አዎ፣ እሳቸው ትልቅ ስራ እንደሚሰሩ እና የተለየ ልምምድ እንደሚደረግም ደግሞ መረጃዎች መውጣት ጀመሩና እኚህ ሰው ማን ናቸው? እንዴት አድርገው የአርሰናል ተጫዋቾችን ቢያሰለጥኑ ነው በዚህ መጠን ስኬቱ ሊገለጥ የቻለው የሚለውም መረጃ መውጣት ጀመረ። አሁን በጣም የሚታየው ነገር በአጋጣሚ አይደለም አርሰናል ከቆሙ ኳሶች ጎል የሚያስቆጥረው።
አሁን አንድ ባነሳሽው ነጥብ አንድ ሀሳብ ልጨምርልሽ። ለምሳሌ አርሰናል ከቆሙ ኳሶች፣ የቆሙ ኳሶች ባልነው ቁጥር ከፍጹም ቅጣት ምት ውጭ የሚለውን ይውሰዱት። ከቆሙ ኳሶች ጎል የማግኘት ጥንካሬ ላይ እንደሆነ ወይም በድግግሞሽ እንደነዚህ ያሉ ጎሎችን እያስቆጠረ እንደሆነ ማወቅ ከጀመርን እኮ ቆየን አይደል? ግን አሁንም አርሰናልን ከእንደነዚህ ያሉ የቆሙ ኳሶች ጎል እንዳያገኝ ማድረግ አልተቻለም። ማንቸስተር ዩናይትድም አልቻለም። ሌሎች ከቆሙ ኳሶች አርሰናል ጎል ያገባባቸው ክለቦችም አልቻሉም። አርቴታ ምን አለ? አሁን አርሰናል የቆሙ ኳሶችን ወደ ጎልነት የመቀየር አቅም እንደፈጠረ ያውቃል ሁሉም አለ። ለማንም የተደበቀ ነገር አይደለም፣ ግልጽ ነው አለ። ብዙዎች ግን እኛ ከቆሙ ኳሶች ጎል እንዳናገኝ ማድረግ ግን አልቻሉም አለ። እያወቅሽው ላለሽው የአርሰናል quality፣ እያወቅሽው ላለሽው ለአርሰናል ጥንካሬ በመከላከል መልስ መስጠት አልቻልሽ። በመከላከል መልስ መስጠት ካልቻልሽ ያንቺ የመከላከል አቅም፣ ያንቺ አስቦ የመምጣት አቅም ከነሱ ዝግጅት ያነሰ ነው ማለት ነው። ምክንያቱም በድንገት የመጣ አይደለም፣ ዘንድሮ የጀመረ አይደለም፣ አምና ነበር። እንደውም ሲጠፋ፣ ትንሽ ሲቀዘቅዝ፣ ከቆሙ ኳሶች ጎል ሳያገኙ ሲቀር ጥንካሬያቸውን ምን ሆነው አጡ እኮ ማለት ጀምረን ነበረ።
ልክ ነው።
ስለዚህ ይኸውልሽ ክለቦች ለአርሰናል የቆመ ኳስ አጠቃቀም ጉብዝና መልስ መስጠት አልቻሉ ማለት ነው። ራሱ አርቴታ ተናገራቸው። መልሱ፣ ለ respond አድርጉ፣ defend አድርጉ፣ ያንን የመከላከል አቅማችንን እናሳያለን በሉና ኑ አለ። ይህንን አልቻሉም። ይህንን አለመቻል እንትና ማስረዱ ስቶክ ሲቲን በቆመ ኳስ አጠቃቀም ጎበዝ ያደረጉት ቶኒ ፑሊስ የስቶክ አሰልጣኝ በነበሩ ጊዜ እሳቸው ምንድን ነው እየሆነ ያለው፣ ምንድን ነው እያያችሁ ያላችሁት ምናምን ተብለው ተጠይቀው ነበረ። እና ቶኒ ፑሊስ የሚሉሽ ምን እንደሆነ ታውቂያለሽ? የአርሰናል የቆሙ ኳሶችን በተለይ የማዕዘን ምቶችን ለመጠቀም የሚያደርገው ዝግጅት፣ የሚከተሉት መንገድ እውነት ለመናገር ይሄ deep rooted የሆነ በጣም በጣም ስር የሰደደ ዝግጅት የተደረገበት እንደሆነ ያስታውቃል አሉ። በደንብ ነው የሚያስታውቀው። ይህንን ዝግጅት አድርገው አሁን በምንለው፣ አሁን በምናየው መንገድ የቆሙ ኳሶችን ተጋጣሚዎቻቸው ላይ ጎል እያገቡ ነው ያሉት። የአርሰናልን የማዕዘን ምት ጎል የማግኘት ጥረት ለማክሸፍ zonal marking ን የሚጠቀሙ ቡድኖች ይቸግራቸዋል፣ አይችሉም አሉ። ይህንን ቶኒ ፑሊስ ከመናገራቸው በፊት በቀደም ዕለት ስንል ነበረ። ዴክላን ራይስ የማዕዘን ምቱን ከመምታቱ በፊት የማንቸስተር ዩናይትድ ተጫዋቾች ዞናቸውን ነበር የያዙት። የመከላከል ቦታቸው ላይ ነው የተገኙት። የአርሰናል ተጫዋቾችን አይደለም mark ያደረጉት፣ ዞኑን ነው፣ ቦታውን ነው mark አድርገው የነበረው። የአርሰናል ተጫዋቾች ለብቻቸው ቆመዋል ከመመታቱ በፊት። ልክ ዴክላን ራይስ ኳሱን በመምታት action ላይ በሚሆንበት ሰዓት ላይ ከቆሙበት ተንቀሳቀሱና የማንቸስተር ዩናይትድ ተጫዋቾች ወዳሉበት ጋር ሄዱ። የማንቸስተር ዩናይትድ ተጫዋቾች ተጫዋቾቹን ሳይሆን አካባቢውን ስለሆነ ይጠብቁ የነበረው፣ አካባቢውን ስለሆነ space አልባ ሊያደርጉ አስበው የነበሩት፣ በቀላሉ ቲምበር፣ ጁሪያን ቲምበር ጎል አስቆጠረ። እንዲህ ያለ የ zonal marking option ን እየተጠቀምሽ አካባቢውን space በመከልከል፣ አካባቢውን ሙሉ በሙሉ ዘግቻለሁ ብለሽ በማሰብ የአርሰናልን የማዕዘን ምት ተጠቅሞ ጎል የማስቆጠር አቅም ልትገቺው አትችይም ነው የሚለው ቶኒ ፑሊስ።
ይሄ እኛም ያየነው ነው። ልክ የማንቸስተር ዩናይትድ እና የአርሰናል ጨዋታ ላይ በደንብ እኔ አንድ ሁለት አጋጣሚ ላይ ብቻ አይቻለሁ። ማኑኤል ኡጋርቴ ሳሊባን ሲይዘው ሁለት ጊዜ ብቻ አይቻለሁ። ምክንያቱም በዛ ጨዋታ ላይ 13
በሌላ ማዕዘን ምት ነው።
በሌላ ማዕዘን ምት 13።
የማዕዘን ምት ነበረ አርሰናል ያገኘው። በዛ ጨዋታ ላይ ማንቸስተር ዩናይትድ ምንም የማዕዘን ምት አላገኘም። ግን በእነዚህ ሂደቶች ውስጥ ሁለት ጊዜ የተለየ ትግል እና መያዝ ውስጥ ሲገባው ማኑኤል ኡጋርቴ marking ሲያረገው ሳሊባን አይቻለሁ፣ በደንብ አስተውያለሁ። በሌሎቹ አጋጣሚዎች ግን እንዳትቀላቀሉ የተባለ ነበር የሚመስለው። እንደውም የአርሰናል ተጫዋቾች ለብቻ፣ የማንቸስተር ዩናይትድ ተጫዋቾች ለብቻ ነው የሚሆነው እና
ልክ እሱ መንገድ አያዋጣም ለመከላከል ነው።
ልክ ደግሞ አዎ እኮ ልክ ደግሞ ቅድም እንዳልከው ከመመታቱ፣ የማዕዘን ምቱ ከመመታቱ ከተወሰኑ ሰከንዶች በፊት ይንቀሳቀሳሉ የአርሰናል ተጫዋቾች።
ፖሊስ የሚሉት በመምታት action ላይ
ያለ ቀድመው ነው እነሱ ቦታቸውን በቃ ይለቃሉና ልትቆጣጠሩ አትችልም። ከዚህ በፊትም ደግሞ በነበሩ ጨዋታዎች ላይ ምናልባት የሚያስተውሉት ከሆነ የአርሰናል ሁለት ተጫዋቾች ይሄዱና ልክ የማዕዘን ምት ከመመታቱ በፊት ግብ ጠባቂው ጋር ይቆማሉ። ያንን የግብ ጠባቂውን ስራ የማወክ ነገር ያከናውናሉ። ለሌሎቹ ተጫዋቾች ነጻነት ይሰጣሉ። ግብ ጠባቂው ደግሞ ያንን ግብ ከመሆን እንዳይታደግ ይከላከሉ ነበር። አንድ ሁለት ተጫዋቾች እንደዚህ አይነት ስራ ይሰሩ ነበር። አሁን ደግሞ በዚህኛው ጨዋታ ላይ ተቀይሮ መጣ። አንድ የምናስተውላቸው የተቀያየሩ ነገሮች አሉ ማለት ነው። ከዛ በተጨማሪ ግን ባለፈውም ትንሽ አንስተነዋል። ራሱ ይሄ የማዕዘን ምት የሚመታበት መንገድ ራሱ በጣም ይገርመኛል። ሄዶ ቁጭ ነው የሚለው፣ በጣም perfect ነው። በቃ ተጫዋቾች ያንን እንዲጠቀሙ አብዛኛው ስራ ተጠናቆ የመጣ ነው የሚመስለው።
ለዛ እኮ ነው አሁን ለአርሰናል አድናቆት ለመስጠት የምንገደደው። ለዚህ ነገር ትኩረት ሰጥቶ ዦቨርን ከቀጠረ በኋላ የተሰራው ስራ በልጆቹ ላይ ያመጣው ተጽዕኖ፣ አሁን አርሰናል የማዕዘን ምት ሲያገኝ የአርሰናል ደጋፊ እንደተለየ ነገር
ዜማ ሁላ እኮ ነው ወጥቷል እኮ።
ዜማ ሁሉ እየወጣ ነው፣ ግን የተለየ ስሜት ይፈጠርባቸዋል። ከዛ የማዕዘን ምት አጋጣሚ ጎል ሊገኝ የሚችልበት እድል እየጨመረ እየጨመረ መጥቷል። ቁጥሮች ደግሞ ይህንን የአርሰናልን ደጋፊዎች ስሜት የሚደግፉ ሆነው ታገኛቸዋለሽ። አምስት ትልልቅ ሊጎች አሉ አውሮፓ ውስጥ። ከነዚህ አምስት ትልልቅ ሊጎች ላይ ትልልቅ ቡድኖች አሉ፣ ትልልቅ ክለቦች አሉ። ነገር ግን እንደ አርሰናል ከቆመ ኳስ ብዙ ጎል ያገኘ ሌላ ትልቅ ክለብ ግን የለም። አርሰናል ነው አንደኛ። ከመቼ ጀምሮ? ከ2023/24 የውድድር ዓመት አንስቶ በዘንድሮ የውድድር ዓመት እስካሁን እስካየናቸው ጨዋታ ድረስ 38 ሲደመር 14 ማለት ነው። በእነዚህ የሊግ ጨዋታዎች ላይ አርሰናል 38 ሲደመር 14 ስንት ነው የሚሆነው? ወደ 52 ጨዋታ ማለት ነው። 52 ጨዋታዎች ውስጥ 22 ጎሎችን አርሰናል ከቆሙ ኳሶች አግብቷል። አንደኛ ነው። ጀርመን ቡንደስሊጋም ካለው፣ ላሊጋም ካለው፣ ሴሪኤም ካለው፣ እንደዚሁም ደግሞ በፈረንሳይ የሊግ አንድም ላይ ካለው ይበልጣል። ከሱ ቀጥሎ እሱ 22 ጎሎችን ያስቆጠረው፣ ከሱ ቀጥሎ ሁለተኛ ደረጃ ላይ የተቀመጠው ባየር ሊቨርኩሰን ነው፣ 17 ጎል አለው። ስለዚህ የአምስት ተጨማሪ ጎሎች ብልጫ አለው አርሰናል ማለት ነው። ከቆሙ ኳሶች ጎል በማግኘት አቅም አንደኛ መሆኑ ብቻ ሳይሆን በአንደኛው አርሰናልና በሁለተኛው ሊቨርኩሰን መካከል፣ እንደዚሁም ቦሩሲያ ሞንቼ ግላድባህ ሌላኛው 17 ጎል ያስቆጠረ ክለብ ነው። ከጀርመን ቡንደስሊጋ አምስት የጎል ብልጫ አለው አርሰናል። ይሄ ጥንካሬው ትልቅ መሆኑን ያሳያል። ማንቸስተር ሲቲ በዚህ ረገድ በፕሪሚየር ሊጉ ሁለተኛ ነው። ከማዕዘን ምት እና ከ set pieces የሚያገኛቸው ጎሎች 15 ላይ ነው ያሉት። የደረጃ ሰንጠረዡን የሚመራው ሊቨርፑል 14 ነው ያለው። የሊቨርፑል 14 ከአርሰናል በ8 ያንሳል። የማንቸስተር ሲቲ 15 ከአርሰናል በ7 ያንሳል። ስለዚህ እንዲህ ያሉት ነገሮችም የአርሰናል ደጋፊዎች እንዲተማመኑ፣ የአርሰናል ተጫዋቾችም የማዕዘን ምት በሚገኝበት ጊዜ በተጨማሪ የልበ ሙሉነት፣ በ confidence በምንለው የማዕዘን ምቱን ለመጠቀም ጥረት የሚያደርጉበትን እድል ይፈጥራል ተብሎ መነሳት የሚችል ነው። ስለዚህ አርሰናል ከ2023/24 የውድድር ዓመት አንስቶ እስከ ዘንድሮ የውድድር ዓመት ድረስ 22 የቆሙ ኳሶችን ወደ ጎልነት የመቀየር አቅም ላይ ደርሷል። በእንግሊዝ ፕሪሚየር ሊግ ከሆነ ከተከታዩ ማንቸስተር ሲቲ በ7 ይበልጣል። ከአምስቱ የአውሮፓ ትልልቅ ሊጎች ከሆነ ከተከታዮቹ ከባየር ሊቨርኩሰን እና ከቦሩሲያ ሞንቼ ግላድባህ በ5 ይበልጣል የሚለውን ማንሳት አለብን። ሌላው እኔን ያስደነገጠኝ፣ እውነት ለመናገር በጣም የገረመኝ ቁጥር ሚካኤል አርቴታ በሁሉም የውድድር አይነቶች በአጠቃላይ ከ2023/24 የውድድር ዓመት አንስቶ እስከ ዘንድሮ የውድድር ዓመት ድረስ ስንት፣ በሊግ ብቻ እናንሰው ነው፣ የፕሪሚየር ሊጉን ብቻ እናንሰው፣ ስንት ጎል አገባ? አምና ያገባው ሲደመር በዘንድሮ የውድድር ዓመት የእስካሁን ጨዋታ ያገባው በአጠቃላይ 119 ጎሎችን አስቆጥሯል አርሰናል።
አርሰናል ካገባቸው 119 ጎሎች ውስጥ 25.2% የሚሆኑት ከቆሙ ኳሶች የገቡ ናቸው።
ይሄ በጣም ይገርማል።
እንዴ!
በጣም ነው የሚገርመው።
እንዴት ነው ይገርማል? በእውነት ይገርማል። እንዴ!
በጣም
በጣም ይገርም ነው። ያ ማለት ከምታገቢው ጎል አንድ አራተኛ በላይ የሚሆነው ከቆመ ኳስ ነው የምታገቢው ነው። ሶስት አራተኛ የሚሆነውም በሌላ መንገድ ነው እያገባሽ ያለሽው። ቅድም ያልኩትን መነሻ አያረጋግጥልሽም ታዲያ? በሁሉም የማግቢያ መንገዶች ጎል የሚያገባ ቡድን ጠንካራ እንጂ ምነካው ልትይው አትችይም። ግን ከዚህ ከቆመ ኳስ ጎል የማግኘት አቅሙ ሄዶ ሄዶ አድጎ አድጎ ትልቅ ደረጃ ላይ ደርሷል ብለሽ እንድታነሽ የሚያስገድድሽ ከቆሙ ኳሶች አርሰናል የሚያገባቸው የጎሎች ብዛት 25.2% የአርሰናልን የጎል ድርሻ ይዘዋል ነው እያልኩ ያለሁት ሳምሪ። ይሄ በጣም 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 ጥሩ የሚባል ቁጥር ነው። ከቆሙ ኳሶች assist ማድረግ ዴክላን ራይስ እና ቡካዮ ሳካ እኩል ቁጥር ላይ ነው ያሉት። ከዴክላን ራይስ የሚያሻግራቸው የቆሙ ኳሶች ሰባት ጎሎች ገብተዋል። ቡካዮ ሳካ ከሚያሻግራቸው የቆሙ ኳሶች ሰባት ጎሎች ገብተዋል። ስለዚህ ከቆመ ኳስ assist በማድረግ 7-7 ቁጥር ላይ ደርሰዋል። እነዚህ ነገሮች እኔ እንጃ ለእኔ በጣም ይገርሙኛል። ስቶክ ሲቲ ለምንድን ነው በዚህ ጠራ የነበረው? ለምንድን ነው አሁን አዲሱ ስቶክ ሲቲ ተብሎ አርሰናል የሚነሳው ያልሽኝ እንደሆነ፣ አሁንም ሊሰመርበት የሚገባው አዲሱ ስቶክ ሲቲ ወይም አርሰናል እንደ ስቶክ ሲቲ ተብሎ ሲጠቀስ ስትሰሙ ከቆሙ ኳሶች የመጠቀም አንጻር ብቻ ወይም የቆሙ ኳሶችን በመጠቀም ጉብዝና ብቻ ነው እንጂ እንደ ስቶክ ሲቲ ያለ ቡድን ገንብቶ አይደለም።
አይደለም።
ስቶክ ሲቲ በዛ አይነት መንገድ ይታወቅ በነበረበት ጊዜ ካገቧቸው፣ በቶኒ ፑሊስ አሰልጣኝነት ተይዞ በነበረበት ጊዜ ማለት ነው፣ 188 ጎል ሲያገባ ከ188ቱ የስቶክ ሲቲ ጎሎች 81ዱ ከቆሙ ኳሶች የሚያገባ ቡድን ስለነበረ ነው። ይሄ ማለት ከ188 ጎሎች 43.1% የስቶክ ሲቲ ጎል በቶኒ ፑሊስ አሰልጣኝነት ዘመን ከቆሙ ኳሶች ይገቡ የነበረ ነው። እና ለምን ጠነከርክ ነው? ለምን በቃ እኮ ይሄ እኮ አሁን ቶኒ ፑሊስ ምን አለ ያስቀመጡት አንድ ሀሳብ፣ አሁን ለቆመ ኳስ አጠቃቀም የአውሮፓ ኳስ የፕሪሚየር ሊግ ክለቦች የተለየ ትኩረት እየሰጡ ነው። ምክንያቱም ሰማለሁ አሉ። እዚህም እዛም ምን አይነት አሰልጣኞች እየተቀጠሩ ነው የሚገኙት? የቆመ ኳስ አሰልጣኝ እየተቀጠረ ነው። ማንቸስተር ዩናይትድ አለው፣ አርሰናል አለው። አሁን የአርሰናሉን ሰውዬ አዲስ deal ሊቀርብለት ነው፣ ኮንትራቱ ሊራዘምለት ነው። እንደውም በሌላ ፕሮግራማችን ላይ ምናልባት መለስ ብለን ልናነሳው እንችላለን። ኒኮላስ ጆቨር የሚባለው የአርሰናል የቆሙ ኳሶች አሰልጣኝ worth ኡ ምን ያህል ነው፣ ምን ያህል worth ያደርጋል አርሰናል ምናምን የሚለው ነገር በደንብ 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 እየተነሳ ነው የሚገኘው። እና ይሄ የእግር ኳስ ውስጥ ሌላ ጥንካሬ ለመፍጠር set pieces ወይም የቆሙ ኳሶች ምን ያህል ወሳኝ እንደሆነ ክለቦች እየተረዱት መምጣታቸውን የሚያሳይ ነው ብለው ቶኒ ፑሊስ ይናገራሉ። እና ይሄ ለእኔ አሪፍ ነገር
በጣም አዎ፣ በጣም ትልቅ ስኬት ነው። በዚህ መንገድ ግን ከዚህ ጋር ተያይዞ ደግሞ እንደውም ራይስ ሲናገር የነበረው ነገር ምንድን ነው? እኛ በቆሙ ኳሶች ዙሪያ ላይ የምንሰራውን ልምምድ በፍጹም በፍጹም የሚያሰለቸን አይደለም እና ካለመሰልቸት ነው በቃ ሁል ጊዜ የልምምድ ስራዎችን የምናከናውነው። በዚህ ጉዳይ ላይ ትልቅ ጊዜ ሰጥተን በፍላጎት ካለመሰልቸት ነው እነዚህ ልምምዶች የምናከናውነው። ምክንያቱም አንድ ለምሳሌ ኮርና አርሰናል በሚያገኝበት ጊዜ እኛ የምንመለከተው ይሄንን እንደ ትልቅ ጎል የማስቆጠሪያ አቅም እድል፣ chance ነው።
ቅድም ያልኩሽ
በቃ አንድ ነገር
አንድ ሰው ቆንጆ አድርጎ የጻፈው ነገር ምንድን ነው? የማዕዘን ምትን እንደ ሪጎሬ እየተጠቀመበት ያለው አርሰናል ነው ይላል።
ልክ እንደ ጎል የማስቆጠሪያ በቃ የሆነ እድል ቢሆን የመግባት እድሉ በጣም ነው celebrate የሚያደርገው።
ነው የሚያደርገው ደጋፊ ለምሳሌ ገና እኮ ሳይመታ ነው ይሳተው ምናምን of course።
ጎል የመሆን እድሉ ሰፊ ነው።
አሁን ከማዕዘን ምትም ጎል በጣም እያገኘሽ ስትመጪ celebrate ብታደረጊ የሚገርም አይደለም
አለ። እሱም ያለው ይሄንን ነው። ይሄንን ልክ የማዕዘን ምት ስናገኝ ይሄ relax ለማድረግ የምንጠቀምበት ነገር አይደለም። ልክ አንድ ጎል የሚሆን አጋጣሚ እንደተፈጠረልን አድርገን ነው ምንወስደው እና በዚህ ላይ በጣም ጠንካራ ሆነን ነው ምንሰራው ብሏል። ይሄ አንድ የሚነሳ ነገር ነው። ከዛ በተጨማሪ ግን አርሰናል በዚህ ሁኔታ መቀጠል ይችላል ወይ? አሁን ሁሉም ሰው እያወራ ነው ተባብለናል። ስለ ፍጹም ቅጣት ምት ብቻ ሳይሆን ስለ ኮርና፣ ስለ ከቆሙ ኳሶች ስለሚገኘው
ከሪጎሬ ውጭ ያሉት፣ ከፍጹም ቅጣት ምት ውጭ ያሉት
ከቆሙ ኳሶች አዎ ስለሚገኘው የግብ ዕድል ሁሉም ሰው እያወራ ነው። እኛ እንደምናየው፣ እኛ እንደምንመለከተው የአርሰናል ተጋጣሚዎችም ክለቦችም በደንብ ያሉ ይህንን ነገር በዚህ ላይ መዘጋጀት አለባቸው። ምክንያቱም ጎል እንዲቆጠርባቸው ስለማይፈልጉ። ግን አርሰናልስ በዚህ መጠን ይቀጥላል ወይ? በቃ እየታወቀበት ይሄዳል ወይ? ክለቦች የሆነ መፍትሄ ይዘው ይመጣሉ ወይ የሚለው ላይ አንዳንድ ውይይቶች ሲደረጉ ነበር። እና እንዲቀጥል አንደኛ መሆን ያለበት ነገር ወይንም በዚሁ መንገድ እንዲቀጥል የሚፈለግ ከሆነ በአርሰናል በኩል ይሄ delivery ው ቅድም ያልነው በዛ በኩል ሲሆን ሳካ፣ በዚህ በኩል ሲሆን ራይስ ይመታሉ አይደል? አሁን ለምሳሌ ኮርና ሲሆን እና ያኛው delivery በተሳካ መንገድ ሁሌ የሚቀጥል መሆን አለበት። ይሄኛው በቃ የአርሰናል የቆሙ service ኡ መቀጠል አለበት። በዚህ መንገድ ስኬታማ ሆኖ መቀጠል አለበት። ያ ከሆነ ያንን ለማስኬድ አንድ ጥሩ ነገር ሊሆን ይችላል። ሁለተኛ ተጫዋቾች ይሄ movement ኣቸው እንደገና መቀየር አለበት። አዳዲስ ነገሮች መምጣት አለባቸው። አሁን ሁል ጊዜ አንድ አይነት ነገር የሚከተሉ ከሆነ ተገማች ትሆናለህ። ግን ያኛው ነገር እንዳይሆን ዛሬ የተጠቀምከውን ነገር ወይም በተከታታይ ጨዋታዎች ላይ የሚጠቀሙትን ነገር በሚቀጥለው ጨዋታ ላይ ደግሞ ሌላ አዲስ ነገር ይዘው ለመምጣት ጥረት ማድረግ አለባቸው። ይሄ የተባለው ምንድን ነው? አንድ ጊዜ ቴክኒኩ ገብቷቸዋል እና ያንን ቴክኒክ ደግሞ የምተገብርበት መንገድ ትንሽ ለየት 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 ያለ ሲሆን ተገማች ከመሆን ሊያድን ይችላል የሚለውን አስተያየት አብሮ ለመስጠት።
የኔን አስተያየት ልስጥሽ በዚህ ላይ ላነሳሽው ጥያቄ፣ አርሰናል ይዘልቅበታል ወይ የሚለው ጥያቄ፣ አዎ ዘለቀበት እኮ ነው መልሴ። ዘለቀበት እኮ። አሁን ድንገት ዘንድሮ የጀመረ አይደለም። ዘንድሮ ድንገት የመጣ አይደለም። አምናም ነበረው ይሄ quality። እንደውም የሚጠየቀው የተወሰኑ ጨዋታዎች ላይ አርሰናል የቆሙ ኳሶችን ብዙ አግኝቶ ግን ጎል ማድረግ ሳይችል ሲቀር ያንን አቅማቸውን እያጡ ይሆን የሚል ነገር ነው እየተፈጠረ የሚመጣው። ለምን consistently ከቆሙ ኳሶች ጎል የሚያገኝ ቡድን መሆኑን አስመስክሯል። ስለዚህ አዎ ዘላቂ አድርጎት መቀጠል ይችላል፣ ችሎ አሳይቶናል ብዬ ነው ማምነው። ዘለቀ እኮ ምልሽ ለዛ ነው። ሁለተኛው ነገር በጣም አሪፍና መሰረታዊ ያነሳሽው ነገር movement ኦቻቸው የተጠኑት እስካሁን የተጠኑት ነገሮች በድግግሞሽ ተቃራኒ ቡድን ተጫዋቾች የሚያውቋቸው የተቃራኒ ቡድን አሰልጣኞች አርሰናል የሚያደርገውን ነገር ተገማች ሆኖ ያንን አውቀው ለዛ መልስ የሚሰጡ እንዳይሆኑ መስራት አለበት። አሁን ይሄ በድንገት የመጣ አይደለም። በድንገት ዘለግ ዘለግ ያሉ ልጆች፣ ድሮ እኮ እንደዛ ነበር። ሪጎሬ ኮርና እኮ እንደዛ ነው። ረዘም ረዘም ያሉ ልጆች ካሉሽ የማዕዘን ምት ገጭቶ ያገቡልኛል የምትዩ እንጂ እንዲህ በጥናት፣ እንዲህ በማስጠናት፣ እንዲህ በማዘጋጀት የቆሙ ኳሶች ላይ more perfect ለመሆን የሚረዱ ሳይንሳዊ የሆኑ ነገሮችን ይዘሽ ምናምን አይደለም። አሁን ግን ሰው አለ፣ ዦቨር የሚባል ሰው አለ። ዋጋው በትክክል የታወቀለት፣ ዋጋው በትክክል የተለየለት፣ የሰራውን ስራ እና ስራውን መስራቱን ተከትሎ የተገኘውን ውጤት ያየንለት ሰው አለ። ስለዚህ የአርሰናል ተጫዋቾችን በሌላ መንገድ ደግሞ መልሶ እያዘጋጃቸው ስለሆነ እኮ ነው። አርቴታ ያለውን እኔ ሙሉ በሙሉ እቀበላለሁ። አውቀዋል እኛ እንደዚህ ያለ ጉብዝና ላይ መሆናችንን አለ። አውቀው ግን አላቆሙንም አለ። ስላላወቀ አይደለም ማንቸስተር ዩናይትድ ስላላወቁ አይደሉም። ሌሎች 22 ጎል ሲገባ 22ቱ ጎል የገባባቸው ሌሎቹ ክለቦች የአርሰናልን የቆመ ኳስ አጠቃቀም ስላልገባቸው እኮ አይደለም። የእነሱ መልስ የመስጠት አቅም ከአርሰናል ዝግጅት በላይ አይደለም። ለምሳሌ ማንቸስተር ሲቲ አሁን ነገ ምን አይነት ጨዋታ እንደሚጫወት እኮ ይታወቃል። ማንቸስተር ዩናይትድ እኮ ነገ አሞሪም ምን አይነት መንገድ ይዞ እንደሚመጣ እኮ ይታወቃል። ላወቅሽው መንገድ ይዘሽ የምትመጪው መልስ ከአሞሪም መንገድ ካልበለጠ በስተቀረ ምንም እኮ መንገዱን ማወቅሽ ብቻ እኮ በቂ አይደል። ገብቶሻል?
ገብቶኛል።
Style of play ሽ ስለታወቀ ትሸነፊያለሽ ማለት አይደለም።
ለዛ መልስ
የሊቨርፑል መንገድ ይታወቃል፣ የአርሰናል መንገድ ይታወቃል። ግን ተጋጣሚዎቹ ይዘውት የሚመጡት መልስ እነዚህ ባለመንገዶቹ ይዘውት ከሚቀርቡት ሀሳብ ወይም ሀሳባቸው ሜዳ ላይ ከሚተገብሩበት አቅም ያነሰ ስለሆነ ይሸነፋሉ። የአርሰናል የቆመ ኳሶችን የመጠቀም አቅም አርሰናል የቆሙ ኳሶችን ተጠቅሞ ጎል እንዳያገባባቸው ለመከላከል ከሚሞክሩት ቡድኖች በላይ ነው። በቃ ይህንን እኔ ማለት የምችለው ስላላወቁ አይደለም። 22 ጎል መድረስ ማለት ቀላል አይደለም ሳምሪ። 22 ብዙ የሆነው ላሊጋም ላይ ያሉ፣ ፕሪሚየር ሊግም ላይ ያሉ፣ ስፔን፣ ጣሊያንም ያሉ፣ ጀርመንም ያሉ፣ ፈረንሳይም ያሉ ማድረግ ከቻሉት በላይ ያደረገው አርሰናል። 22 ቁጥሩ ብዙ መሆኑን የምታውቂው በእንግሊዝ ብቻ ሌሎቹን ስለሚበልጥ እኮ አይደለም። ሌሎች ሊጎች ላይ ካሉትም በሙሉ ትበልጣለህ ተባለ። በቃ this is ለሌሎች ያልተቻለው ወይም ሌሎች መድረስ ያልቻሉት የጥንካሬ ጥግ ላይ ደርሷል። ከቆሙ ኳስ አጠቃቀም ነው ማለት respond ማድረግ የነዛ ፋንታ ነው። ግን በእኔ እምነት እነሱ መልስ ለመስጠት ካላቸው አቅም አርሰናል ለመፈጸም ያለው አቅም በልጧል። ስለዚህ ጎል እያገባ ነው። አንዴ ሳይሆን ሁለቴ እያገባ ነው። አምና ብቻ ሳይሆን ዘንድሮም እያገባ ነው። ስለዚህ clearly የሚታይ እውነት ነው፣ clearly የሚታይ ሀቅ ነው ብለን ነው መውሰድ ያለብን እና አርሰናል credit ኡ በጣም ትልቅ መሆን ያለበት ይመስለኛል። ከዛ በተጨማሪ ግን አሰልጣኝ ያለው ነው እንጂ ረጅም ረጅም ስለሆኑ ተጫዋቾቹ አይደለም። አሰልጣኝ ያለው ነው፣ ሀሳብ ያለው ነው ሰውየው፣ በሀሳብ የመጣ ነው።
በአንድ ተጫዋች ላይ ብቻም የተንጠለጠለም አይደለም። አሁን
ኦሊቨር ቤርሆፍ ስላላቸው አይደለም። ቤርሆፍን ታውቂዋለሽ? ጀርመናዊ ተጫዋች በምንም በኩል ስጪው ኳስ በቴስታ ነው የሚያገባው። እንደዛ አይነት ተጫዋች ስላላቸው አይደለም። እንደዛ ያልነበሩትን ተጫዋቾች ነው እንደዚህ ያደረጋቸው ሰውየው መጥቶ ኒኮላስ ጆቨር። ስለዚህ እንደውም ርዕሱ መሆን ያለበት የሚመስለኝ የቆሙ ኳሶችን እንደ ሪጎሬ እየተጠቀመ ያለው አርሰናል። በእውነት እውነቴ ነው። በቃ በዛ እንትን ነው እየሆነ ያለው ብዬ ነው የማምነው። ይህን ነው ልንል የምንችል የሚመስለኝ። ደግሞ መልሰን ለማግኘት ጥረት እናደርጋለን። በያላችሁበት አስደሳች ጊዜ ማሳለፋችሁን እንድትቀጥሉ ተመኝተናል። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን subscribe አድርጉት፣ link ኡ ለሌሎች አጋሩና እንብዛ እንላለን። አብራችሁን ስለነበራችሁ በጣም እናመሰግናለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.